አምላካችን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቤተሰቦች በጌታ ስም ሰላም እላችኋለሁኝ። ዛሬም እንግዲህ እግዚአብሔር እንደ ቀድሞ በምሕረቱ ረድቶን በቸርነቱ ደግፎን ዛሬን ደግሞ ማየት ችለናል። ዛሬ ተብሎ በሚጠራው ቀን ላይም ደግሞ የተባረከውን የእርሱን እውነትና ቃል ልንማር ደግሞ እድል ስላገኘን ስለዚህ እግዚአብሔር እጅግ አድርጌ ባርከዋለሁኝ። አልፎ አልፎ እንደማደርገው ሁሌም ባይሆንም ማለት ነው አንድ ዝማሬ ዘምረን እንጀምራለን። ለአንድ ደቂቃ ወይ ከዛ ላነሰ የእግዚአብሔርን ቃል ሕያውነት የሚያሳየንን ዝማሬ ከጥንቶቹ ዘምረን ዛሬ አዲስ የወንጌል መጽሐፍ እንጀምራለን። የማርቆስ ወንጌልን እንደምታስታውሱት እንግዲህ አንድ የወንጌል መጽሐፍ ማቴዎስ ወንጌልን ባለፉት 3 ሳምንታቶች አንስተን ጨርሰናል። ዛሬ አዲሱን የወንጌል መጽሐፍ ማርቆስን ማለት ነው ሁለተኛው መጽሐፋችንን እንጀምራለን። አስቀድመን ግን ይህንን ዝማሬ የአምላኬ ቃል አያረጅም የሚለውን የምንችል ሰዎች በተቀመጥንበት ሆነን በመንፈስ እንግዲህ እንዘምረዋለን። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ነው። በቦታ የሚገደብ አምላክ የለንም። እንዲህ ባለ መልኩም worship እናደርገዋለን። ሃሌሉያ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። ሃሌሉያ። ዕብራውያን ምዕራፍ 14 እንደዛ ነው የሚለው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ እጅግ ምን ያለ ነው? የተሳለ ነው ስለሚል ብርቱ የሆነው ቃል ዛሬም ወደ እያንዳንዳችን ይመጣል። ጸሎቴ ነው፣ እምነቴም ነው። የሚመጣው የእግዚአብሔር ቃል አገልግሎታችንን፣ ሕይወታችንን እግዚአብሔር በሚፈልገው መልኩ አሳምሮ ይሰራዋል። ዛሬም ከወንጌል መጽሐፍ ከማርቆስ ይህን ትልቅ እውነት ይህን ትልቅ የእግዚአብሔርን አደራረግ የምንካፈልበት ቀን ይሆናል ብዬ አስባለሁ። እንዳልኩት እንግዲህ ባለፉት ሳምንታቶች የማቴዎስ ወንጌልን የአስተምህሮቶቹን ዓላማውን በጥሩ ሁኔታ እንደዳሰሰን አስባለሁ። ዛሬ ሁለተኛውን የወንጌል መጽሐፍ ማርቆስ ወንጌልን እንጀምራለን። ልክ በባለፉት ጊዜያቶች ማቴዎስን ስናጠና የሄድንበትን አደራረግና አካሄድ ነው የምንከተለው። እንዴት ነበር የሄድነው? መጀመሪያ የትኛውን መጽሐፍ ለማጥናት ስንነሳ ምን አድርጎ አልኳችሁ? እጄ ላይ ያለው መጽሐፍ ማን ጻፈው እንላለን። እንግዲህ ማን ጻፈው ላይ ስንመጣ ባለፈው አንድ ያላልኩትኝ ነገር አለ። የመጽሐፍ ቅዱስ ጸሐፊያን ሁለት ናቸው። አንድ መለኮታዊ ጸሐፊ እግዚአብሔር መንፈስ ቅዱስ አለ። ምክንያቱም ትንቢት ከቶ በሰው ፈቃድ አልመጣም፣ ቅዱሳት ነቢያቶች በእግዚአብሔር መንፈስ ተነድተው ጻፉት ስለሚል፣ ስለዚህ ለመጽሐፍ ቅዱስ መጻፍ የመጀመሪያውን authorship ወይ ደግሞ የጸሐፊነት የአንበሳውን ድርሻ የሚወስደው መንፈስ ቅዱስ ነው። You see መጽሐፍ ቅዱሳችን ለዋጭነቱ፣ ዘመን ተሻጋሪነቱ፣ የሰውን ዘር ሁሉ የሚመለከት መልእክት ማግኘቱና መያዙ ጸሐፊው መንፈስ ቅዱስ መሆኑ ነው። ሁለተኛው ግን የወንጌል ጸሐፊ ሰዋዊ ጸሐፊ human authorship የምንለው ነው። ሰዋዊ ጸሐፊ አለ። እንግዲህ መጽሐፍ ቅዱስ 66ቶቹ መጽሐፍቶች 40 የሚያክሉ ሰዎች እንደጻፉት በተለያየ ዘመንና ጊዜ ላይ እናውቃለን። ስለዚህ አሁን የወንጌሉ ጸሐፊ ማን ነው ስል እግዚአብሔር መንፈስ ቅዱስ ታሳቢ እንዳለ ሆኖ ሰዋዊ ጸሐፊውን ነው የምንጠይቀው። ሁለተኛ የምንጠይቀው ጥያቄ የጻፈበት ጊዜ መቼ ነው ነው። ሶስተኛ የምንጠይቀውና መልስ የሚፈልገው ጥያቄ ማርቆስ ወይ ደግሞ ዛሬ የምንጀምረው የወንጌል ጸሐፊ ለነማን ነው 16ቱን ምዕራፎች የጻፈው? ተቀባይ አለው ወይ? ተደራሲ ማህበረሰብ አለው ወይ? ካለው እነማን ናቸው የሚለውን እናያለን። አራተኛ ላይ የወንጌሉ መጽሐፍ ዓላማ ምንድን ነው? ማርቆስ እነዚህን 16 መጽሐፍቶች ምዕራፎች ቁጭ ብሎ እንዲጽፍ ያነሳሳው፣ instigate ያደረገው፣ ያነሳሳው፣ ያነቃቃው ዓላማ አለው ወይ? እሱን እናያለን። የመጨረሻው የምናየው አምስተኛ ላይ በማርቆስ ወንጌል ውስጥ የምናገኛቸው አስተምህሮቶች እነማን ናቸው? ከዚህ ቀደም እንዳልኩት ማቴዎስ ላይ እንደሄድንበት መሄድ ምዕራፍ በምዕራፍ ቁጥር በቁጥር አንሄድም። ይሄ የማይታሰብ ነገር ነው። ይልቁን መጽሐፍ ውስጥ የተሰገሰጉትን ታላላቅ አስተምህሮቶችን ወደ surface እናወጣለን፣ ወደ ላይ እናወጣና እነሱ ላይ ቆይታ እናደርጋለን። ስለዚህ ቅርጹ የትምህርት ቅርጽ ይሄን ይመስላል ማለት ነው።
ቶሎ ብዬ እንግዲህ የወንጌሉ ጸሐፊ በሰጠኋችሁ ተርታ መሰረት የወንጌሉ ጸሐፊ ማን ነው ከሚለው እንነሳ። ልክ ማቴዎስ ላይ እንዳየነው ማርቆስም ላይ መጽሐፉን ወንጌሉን ማርቆስ እንደጻፈ የሚናገር ምንም ክፍል የለም። ውስጣዊ ማስረጃ የለንም። ከመጽሐፉ የሚወጣ ማስረጃ የለንም። ስለዚህ ምንድን ነው የምናደርገው? ውጫዊ ማስረጃ ያልኳችሁን የቤተ ክርስቲያን አባቶችን እና ታሪክ ጸሐፊዎችን ዋቢ አድርገን ወንጌሉን ማን እንደጻፈው ከነሱ እናመጣለን። በዚህ መሰረት ስንሄድ በጣም ታዋቂ የሆነ ባለፈው ማቴዎስ ላይ የጠቀስኩትን ዩሲቢየስ የተባለው የቤተ ክርስቲያን አባት ይህንን ወንጌል ማርቆስ እንደጻፈው አስረግጦ ነግሮናል። ታሪክ ጸሐፊውም ፓፒየስ ወንጌሉ በማርቆስ እንደተጻፈ እሱም አረጋግጦልናል። Actually የየትኛውም ወንጌል ጸሐፊ ማቴዎስም ይሁን ማርቆስም ይሁን ተሰማም ይሁን አንዳርጋቸውም ይሁን እሱ ብዙ worry አያደርገንም። አሁን ማርቆስ ባይሆን ኖሮ ሌላ ሰው ቢሆን ኖሮ ምን ይፈጠራል መልእክቱ ላይ? ምንም። Because ማርቆስንም እንዲጽፍ ያደረገው፣ ዮሐንስን እንዲጽፍ ያደረገው፣ እኔም ብጽፈው አቤልን እንዲጽፍ የሚያደርገው አንዱ የእግዚአብሔር መንፈስ ነው። So የመልእክቱ ባለቤት መንፈስ ቅዱስ ስለሆነ ጸሐፊው ላይ ብዙ ማን መሆኑን ማወቅ አለማወቃችን ብዙ matter አያደርግም። ስለዚህ ማርቆስ ነው አይደለም ነው አይደለም ብዬ ጉንጭ አልፋ ክርክር ውስጥ መግባት አልፈልግም። ግን ቅድም በሄድኩበት አግባብ ታሪክ ጸሐፊዎችና የቤተ ክርስቲያን አባቶች ለዚህ ወንጌል ጸሐፊ ማርቆስን እንደሆነ ማረጋገጫ ስለሰጡልን እሱን አምነን እንሄዳለን። እሱ አይደለም ዋናው point ኣችን። ይህ የወንጌል ጸሐፊ ማርቆስ ሌላም ስም አለው፣ ዮሐንስም ተብሎ ይጠራል። ማርቆስን ሌላ ቦታ ላይ ሐዋርያት ሥራ ምዕራፍ 12 12 ላይ ዮሐንስ ማርቆስ ተብሎ ሲጠቀስ ሌላ ሰው እንደመጣ አድርጋችሁ እንዳታስቡ። ማርቆስም ዮሐንስም አንድን ግለሰብ የሚያመላክቱ ሁለት ስሞች ናቸው። በሐዋርያት መካከል በጣም ስመጥር የሆነ ሰው ነው ማርቆስ። በተለይ ለበርናባስ እጅግ የሚቀርበው፣ ያው በርናባስ አጎቱ ስለሆነ፣ የምትወዱት በርናባስ፣ መሬቱን ሸጦ ሐዋርያት እግር ስር ያስቀመጠው በርናባስ፣ የስሙ ትርጓሜ የመጽናናት ልጅ የሚል ትርጉም ያለው በርናባስ፣ ጳውሎስን ወደ አገልግሎት ያመጣው ወደ አንጾኪያ ያመጣው በርናባስ፣ በጳውሎስ የመጀመሪያው የሐዋርያ ጉዞ ሐዋርያት ሥራ ምዕራፍ 13 ላይ አብሮት የተጓዘው በርናባስ በጣም ገራሚ የሆነ መንፈሳዊ ሰው ለጴጥሮስ የቅርቡ ነው። በርናባስ ብቻ ሳይሆን ጴጥሮስ ራሱ ለማርቆስ የቅርቡ እንደ መንፈሳዊ ልጅ የሚያየው ወይ ደግሞ ማርቆስ ጴጥሮስን እንደ መንፈሳዊ አባት እንዲህ ባለ መልኩ የሚታዩ ናቸው። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ጴጥሮስ ማርቆስን ማን ብሎ ይጠራዋል? ልጄ ማርቆስ ይለዋል። ልጄ ማርቆስ ጢሞቴዎስ ለጳውሎስ እንደሆነው ነው ማርቆስ ለጴጥሮስ። ጳውሎስ ጢሞቴዎስን ሲያበረክትልን ጴጥሮስ ማርቆስን አበረከተልን። ለበርናባስም ለጴጥሮስም የቅርብ ሰው ነው። እንዲሁም ብዙዎች እንደሚስማሙበት ማርቆስ ወንጌሉን የጻፈው የኢየሱስ ደቀ መዝሙር ስላልሆነ ከጴጥሮስ ስብከት ቀድቶ ጴጥሮስ ስለ ኢየሱስ ሲያወራ የሰማውን ይዞ ነው ወንጌሉን የጻፈልን። ዋቢ የሚያደርገው ምንጭ የሚያደርገው አንዱ ምንጭ ነው ያልኩትኝ፣ ብቸኛው አላልኩኝም። ማርቆስ ወንጌሉን ሲጽፍ መረጃ ያገኘበት ምንጭ አንዱ ጴጥሮስ ነው። ጴጥሮስ በየደረሰበት ቦታ በተለያዩ ቤተ ክርስቲያኖች ያየውን የሰማውን የዓይን ምስክር ለክርስቶስ ስለሆነ ሲያወራ ማርቆስ ከሱ ከጴጥሮስ ስብከት ተነስቶ ወንጌሉን እንደጻፈ ይታመናል። ጥቂት ስለ ዮሐንስ ማርቆስ ግለ ታሪክ ትንሽ ልበላችሁ። ምን ያህል እርግጠኛ እንደሆነ ባይታወቅም ግን ይሆናል ተብሎ የሚገመት አንድ ነገር አለ። ግለ ታሪኩ ላይ ስንመጣ ማርቆስ ወንጌል ምዕራፍ 14 ላይ አንድ አስገራሚ ታሪክ አለ። ማቴዎስም ላይ ሉቃስም ላይ የትኛውም ወንጌል ጸሐፊ ዮሐንስም ጋር የማታገኙት ማርቆስ ብቻ የጠቀሰው፣ ልክ ማቴዎስ ቀራጩ ማቴዎስ የሚለውን እሱ ብቻ እንደተጠቀመ ማርቆስ ላይ ብቻ ደግሞ የምናገኘው አንድ ሐሳብ አለ። ምን ይላል መሰላችሁ? ምዕራፍ 14 ከ51 እስከ 52 ላይ ኢየሱስ ክርስቶስ እነዛ የካህናት አለቆች ወታደሮች ይዘውት ለመስቀል ሞት እየጎተቱ እያዳፉ ሲወስዱት ባለው ታሪካዊ አውድ ውስጥ ነው ክፍሉ የተጠቀሰው። እንዲህ ይላል፣ እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር፣ ጎበዛዝቱም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ የሚል ሐሳብ አለ። ይሄ ሰው ማን ነው ነው? ኢየሱስን ወታደሮቹ ይዘውት ወደ ገዢው ግቢ ሲወስዱ ነጠላ ለብሶ አንድ ጎበዝ ይላል፣ አንድ ወጣት ልጅ እግር ይከተለዋል ነጠላ ለብሶ። Then ጎበዛዝቱ ወይ ደግሞ ወታደሮቹ ዞር ሲሉ ሲያዩት ናንተ ብለው ሲይዙት ነጠላውን ጥሎላቸው ራቁቱን ነው የሮጠው ይላል። ይሄ ራቁቱን ሸሽቶ ጫካ የገባው ሰው ማን ነው ሲባል ብዙዎቹ ምን ይላሉ? ይሄ ሰው ማርቆስ ሳይሆን አይቀርም ይላሉ። ትክክለኛ የሆነ ጠንካራ መሰረት ባይሰጠን ማርቆስ ለመሆኑ ግን እሱ ባይሆን ኖሮ ግለ ታሪኩን እንደዚህ አድርጎ የሚያቀርብልን ገበና ነው የምንለው። ማንም ሊያቅብ የማትፈልገው ጉዳይ ገበና ነው የሚባለው። ገበናውን እንደዚህ ዝርግፍ የሚያደርግ ጸሐፊው ባይሆን ኖሮ ማንም አይሆንም ብለው ስላሰቡ ሳይሆን አይቀርም ብለው ይላሉ። እንግዲያውስ ይህ እርቃኑ በነጠላ ሸፍኖ ሲይዙት ጥሎ ራቁቱን የሸሸ ሰው ማርቆስ ከሆነ ኢየሱስ ባገለገለበት ጊዜ ምናልባት የዓይን ምስክርም ነው ማለት ነው። ከጴጥሮስ ብቻ ሰምቶ ነው የጻፈው ከሚለው ባሻገር በኢየሱስ አገልግሎት ዙሪያ ላይ ያለ ነው፣ ሲወስዱት አይተዋል። ስለዚህ የዓይን ምስክር መሆን ይችላል ማለት ነው። ከሆነ ነው የምላችሁ። ሰውየው ግን አራት ነጥብ አድርጌ አላወራውኝም። ይሄ እርቃኑን በነጠላ ሸፍኖ ራቁቱን ሸሸ የተባለው ሰው ማርቆስ ነው ብዬ አራት ነጥብ አላረኩኝም። ሳይሆን አይቀርም ነው ግን እያልን የምናወራቸው የማርቆስ ግለ ታሪኮች ግን አሉ። ይህን የምናነባውን ወንጌል የጻፈልን ሰው ቅድም እንዳልኩትኝ ከጴጥሮስ ከጳውሎስና ከበርናባስ ጋር የቅርብ ትውውቅ ያለው ሰው ነው። በተለይ ከጳውሎስ ጋር ብዙዎች እንደምታውቁት በሐዋርያት ሥራ ምዕራፍ 13 እና ምዕራፍ 14 ላይ ሁለቱ ምዕራፎች ላይ የመጀመሪያው የሐዋርያዊ ጳውሎስ የወንጌል ጉዞ አለ ከበርናባስ ጋር ያደረገው። በዚህ በመጀመሪያው የሐዋርያዊ ጉዞ ላይ ከበርናባስ ጋር አብሮ ዮሐንስም ጉዞ ጀምሮ ነበረ። እኔም ወንጌል እሰብካለሁ አብሬያችሁ ሄዳለሁ ምናምን ብሎ ለዚህ ተልእኮ ተነሳ። ግን የወንጌሉን ጉዞ ወይ ደግሞ አገልግሎት ሳይጨርስ በምን ምክንያት እንደሆነ አይታወቅም አቋርጦ እናቱ ቤት ይመለሳል። ኋላ ሁለተኛው የወንጌል ጉዞ ሐዋርያት ሥራ ምዕራፍ 16 ላይ ሲጀምሩ ጳውሎስ ምን አለ? ዮሐንስ ማርቆስ ከኛ ጋር ከአሁን በኋላ አብሮ አይሄድም አለ። በርናባስ ደግሞ እንዴት ተደርጎ ከኛ ጋር አብሮ መሄድ አለበት አለ። ጭቅጭቅ ተፈጠረ። በማርቆስ ምክንያት ጳውሎስና በርናባስ ተለያዩ። በርናባስ ማርቆስን ይዞ ይጠፋል። ጳውሎስ ደግሞ ሌላ የአገልግሎት ባልደረባ ሲላስን ኋላም ጢሞቴዎስን ይዞ ይወጣል። ማርቆስ ለሁለቱ ወዳጃሞች መለያየት ምክንያት የሆነ ሰው ነው። ግን ይሄ ሰው ምንም እንኳን ምዕራፍ 16 ላይ አብሮን አይሄድም ብሎ ጳውሎስ push ያድርገው ይግፋው እንጂ ኋላ ግን በአንደኛ ጢሞቴዎስ ላይ ያለው ነገር አለ ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 4:11 ላይ ስለ ማርቆስ የተናገረው ልብ አሳራፊ ደግሞ ቃል አለ። ማርቆስ ምን ያህል እንደተለወጠ የምናይበት ሁለተኛ ጢሞቴዎስ ምዕራፍ 4:11 ላይ ምን ብሏል ጳውሎስ? ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣው ይለዋል ለጢሞቴዎስ። ስለዚህ ይሄ አይጠቅምም ተብሎ አባረው የተባለው ሰው ኋላ ላይ ግን ለጳውሎስ በጣም ወሳኝ የሆነ የአገልግሎት አጋር ደጀን እንደሆነ ከዚህ ክፍል ማየት እንችላለን። እንደው ተባሮ እንደቀረ እንዳታስቡ፣ አብሮኛ አያገለግልም ብሎ ገፍቶት በዛው ቤቱ ገብቶ እንደ ፎረሽ አድርጋችሁ እንዳታስቡ። Restore አድርጓል፣ ታድሷል፣ ተለውጧል። ሌላው ስለ ማርቆስ የምናገኘው ታሪክ ከሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ተነስተን የምናወራው ታሪክ አለን። በዛ ክፍል ላይ ስለ እናቱ ተጠቅሷል። እናቱ ማርያም ትባላለች። ቤታቸው የታላላቅ አገልጋዮች የነ ጴጥሮስ የጸሎት መሰብሰቢያ የቅዱሳንም የጸሎት ማዕከል ነው። ትዝ ይላችኋል። ጴጥሮስ ታስሮ በነበረበት ጊዜ ሐዋርያት ሥራ ምዕራፍ 11 ላይ ጴጥሮስ ታስሮ በነበረበት ጊዜ ስለ ጴጥሮስ አብዝቶ ጸሎት ይደረግ ነበረ። Even የዛ ቤት የነ ማርያም ቤት ቤት ሰራተኛዋ ሳትቀር ተጠቅሳለች። ቤት ሰራተኛዋ ሳትቀር ተጠቅሳለች። ጴጥሮስም እንደተፈታ ከእስር ቤት እንደተፈታ በእግዚአብሔር ተአምራታዊ ጣልቃ ገብነት ተፈቶ ሲወጣ ቀጥታ ሄደው ወደ እነ ማርያም ወደ እነ ማርቆስ ቤት ነው፣ የጸሎት ጉባኤ ወይ ደግሞ የጸሎት ቤት ስለሆነ። ስለዚህ ማርቆስን ትንሽ እንደተወዳጀን ይመስለኛል። ማን ነው ማርቆስ ብለን ሩቅ አናረገውም። አሁን እነ በርናባስ የበርናባስ አጎቱ የሆነለት የነ ጴጥሮስ ባልደረባ ለጳውሎስ ቅርብ የሆነ ሰው፣ ቤታቸው የአማኝ ቤት የሆነ የጸሎት ቤት የሆነ መልካም ሸጋ የአገልጋይነት ልብ ያለው ወጣት ነው። ይሄ ወጣት ነው እንግዲህ ወንጌሉን እንዲህ ባለ መልኩ ሰድሮ ያበረከተልን። መቼ ነው የጻፈው የሚለውን አላነሳውም። እናንተ በንባባችሁ ሂዱ። ያስቀመጥኳቸው ጥቂት ሀሳቦች አሉ። ነገር ግን ሶስተኛ ላይ የማነሳው ሁለተኛውን ስለዘለልኩት መቼ ጻፈው የሚለውን ሶስተኛ ላይ የማነሳው እነዚህ 16 ምዕራፎችን ማርቆስ ለነማን ነው የጻፈው? ተደራሲዎቹ የወንጌሉ ተቀባዮች እነማን ናቸው? Recipients ተቀባዮቹ እነማን ናቸው ካልን በአጭር ቃል ወንጌልን በመስማት ጌታን ክርስቶስን በመቀበል አምነው የዳኑ አሕዛቦች፣ ሮም የሚገኙ አሕዛቦች ናቸው። ልክ እንደ ማቴዎስ ለአይሁዳውያን ሳይሆን የጻፈው ለአሕዛብ ጌታን ተቀብሎ ላሉ በሮም ለሚገኙ፣ specifically ሮም ለሚገኙ ለነሱ እንዳቀረበ እናስባለን። እንዴት ግን ልናረጋግጥ እንችላለን ተደራሲዎቹ አሕዛብ ለመሆናቸው? ሮም የሚገኙ የሚለውን እንኳን ባናረጋግጥ አሕዛብ ለመሆናቸው ምን ማረጋገጫ ታመጣለህ ካላችሁኝ ከራሱ ከመጽሐፉ አራት ማረጋገጫ ልስጣችሁ። እነዚህ ማረጋገጫዎች ምንድን ናቸው? የሚሰሙት፣ ደብዳቤውን የሚያነቡት አሕዛብ ሮም ያሉ አማኞች ሊረዷቸው የማይችሉትን አረማይክ ቋንቋዎች፣ የአረማይክ ቋንቋዎች ወደሚገባቸው መተርጎሙ፣ እንዲገነዘቡት ቃሉን መተርጎሙ ሰዎቹ አይሁዳውያን ላለመሆናቸው አሕዛብ ለመሆናቸው ምስክር ነው። አረማይክ ቋንቋ አይችሉም። ለምሳሌ በወንጌሉ ምዕራፍ 3 17 ላይ ቦአነርጌስ የሚል አማርኛ ያይደለ አረማይክ ቋንቋ አለ። ቦአነርጌስ። ቦአነርጌስ ብሎ ሲጽፍ አድማጮቹ ምንድን ነው ብለው ግራ እንደሚጋቡ ስለሚያውቅ ይተረጉመዋል። ምን ብሎ ተረጎመው? የነጎድጓድ ልጆች ማለት ነው ይላል። ይህ ስም ለዮሐንስና ለያዕቆብ ለወንድማማቾቹ የተሰጠ ስም ነው። ኢየሱስ ነው ስሙን የሰጣቸው። ሁለቱንም ወንድማማቾች ቦአነርጌስ ብሎ ሰየማቸው። ምንድን ነው ግን ሲባል የነጎድጓድ ልጆች ማለት ነው ይላል፣ ይተረጉመዋል። ሌላ የተተረጎመ ቃል አለ፣ አረማይክ ቋንቋ ወደሚገባቸው የተተረጎመ ምዕራፍ 5 41 ላይ ጣሊታ፣ ኢየሱስ ክርስቶስ ጣሊታ ቁሚ አለ ይላል። ከዛ ወዲያው ምን ይላል? ትርጓሜውም አንቺ ብላቴና ማለት ነው ይለናል። አሁን እኛ ራሳችን ብንሆን አሁን ባይተረጉምልን ኖሮ ምን ነበር ብለን የምንሰብከው? ጣሊታ ጣሊታ ምንድን ነው? እኛም አናውቀውም። ስለዚህ ለሚጽፍላቸው ሰዎች ግራ የሚያጋቡ የአረማይክ የሆኑ ቃላቶች መተርጎም ስላለባቸው ሰዎቹ የግድ በሮም ያሉ አሕዛብ ለመሆናቸው ምስክር ሊሆን ይችላል ብለን እናስባለን። ሌላው ምዕራፍ 7 11 ላይ ቁርባን የሚል ቃል አለ። ቁርባንም እንደዚሁ ሊገባቸው የማይችል ቃል ነው፣ መተርጎም አለበት። እዛው ክፍል ላይ መባ ብሎ ተርጉሞታል። ቁርባን ማለት መባ ማለት ነው። አራተኛውና የመጨረሻው ምዕራፍ 15 ቁጥር 22 ላይ የተተረጎመ የአረማይክ ቃል አለ። ልክ እንደ ቦአነርጌስ፣ እንደ ጣሊታ፣ እንደ ቁርባን የተተረጎመ ቃል አለ። ጎልጎታ። I think ብዙዎቻችን እናውቀዋለን። ጎልጎታ ብለን ጠርተናል። ግን ምንድን ነው ጎልጎታ ትርጉሙ ካላችሁ ራሱ ማርቆስ ተርጉሞታል። የራስ ቅል ማለት ነው። ኢየሱስ ክርስቶስ የተሰቀለበት ተራራ ጎልጎታ ይባላል። ትርጓሜው የራስ ቅል ማለት ነው። ስለዚህ እነዚህ ለመገንዘብና ለመረዳት አዳጋች የሆኑ የአረማይክ ቋንቋዎችን ተደራሲዎቹ እንግዳ የሆኑባቸውን ቃላቶች መተርጎሙ ተደራሲዎቹ አይሁዳውያን ላለመሆናቸው ዋቢ አድርገን ማንሳት እንችላለን። ወደ ብርቱ ጉዳይ አሁን እየገፋችሁ ልከታችሁ ነው። አራተኛ፣ ወንጌሉ ለምን ዓላማ ጻፈው? የትኛውም ወንጌል ጸሐፊ ማቴዎስ ላይ እንዳየነው፣ ማርቆስም ላይ፣ ሉቃስም ላይ እንደምንመለከተው፣ ዮሐንስም ላይ የትኛውም የመጽሐፍ ቅዱስ ጸሐፊ የትኛውን መጽሐፍ ሲጽፍ የተነሳበት ዓላማ purpose አለው። ማርቆስ በዚህ ረገድ ካየነው እነዚህን 16 ምዕራፎች እንዲጽፍ ምክንያቱ ምንድነው ካለን ሁለት ነው። ዓላማ ሁለት ነው። አንደኛ ስነ መለኮታዊ ብየዋለሁ ወይ አስተምህሮታዊ ብየዋለሁ። ስነ መለኮታዊ አስተምህሮታዊ ምን ማለት ነው? ነገሮች ድብቅ እየሆኑባችሁ ሩቅ እየሆኑባችሁ ትሄድ አልፈልግም። ስነ መለኮታዊ አስተምህሮታዊ ብዬ ስል ኢየሱስ ክርስቶስ ማን እንደሆነ ለሚጽፍላቸው ሰዎች የማሳወቅ ዓላማ አንግቦ ነው የተነሳው። አስተምህሮታዊ ማለት እንደዚህ ነው። ማቴዎስ ኢየሱስን የዳዊት ልጅ ነው እንዳለን፣ መሲህ ነው እንዳለን፣ ክርስቶስ ነው እንዳለን፣ የኢየሱስን identity ማንነት እንደዛ ባለ ቋንቋ እንደገለጠው ማርቆስም የራሱ ስዕል አለው ስለ ኢየሱስ። ኢየሱስ ማን እንደሆነ ሊገልጥላቸው ስለፈለገ፣ ሊያሳውቃቸው ስለፈለገ ወንጌሉን ጽፏል። So ለማርቆስ ኢየሱስ ማን ነው ካላችሁኝ መሲህ ነው የሚለውን አይደለም more የሚመርጠው፣ the suffering servant ወይ ለመከራ የመጣ አገልጋይ ነው። ኢየሱስ ለመከራ የመጣ አገልጋይ፣ ጻፉልኝ። ኢየሱስ ለማርቆስ ለመከራ የመጣ አገልጋይ ወይ ደግሞ መከራውን ስቃዩን ያየ አገልጋይ፣ the suffering servant። አገልጋይ መሆን በራሱ በጣም ከባድ ነው። ለመለኮት ከሰማይ በአገልጋይነት መልክና ቁመና መምጣት አንድ ነገር ነው፣ ከባድ ነገር ነው። ለማርቆስ ግን ኢየሱስ አገልጋይ ብቻ ሳይሆን ስቃዩን ሊበላ የመጣ አገልጋይ፣ እሱ ነው የሚያሳያችሁ። የተቀባ መሲህ፣ ንጉሥ፣ የዳዊት ልጅ የሚል ስልጣናዊ ቃል ሳይሆን ዝቅ ያለ የወረደ ከማቴዎስ ተቃራኒ የሆነውን angle ነው የሚያሳያችሁ። ሊያገለግል የመጣ አገልጋይ፣ ስቃዩን ሊያይ የመጣ አገልጋይ ብሎ ያቀርባቸው። ሁለተኛው እንዲጽፍ ምክንያት የሆነው ዓላማ መጋቢያዊ ነው። Pastoral nature አለው። Pastoral purpose አለው። መጋቢያዊ ዓላማ ምንድን ነው? መጋቢያዊ ማለት አንዱ የእረኛ ወይ የመጋቢ ተግባር ማጽናናት፣ መደገፍ፣ ማበረታታት ነው አይደል? አንድ ሰው ፓስተር ሲባል አንዱ የሚጠበቅበት የአገልግሎቱ nature ማጽናናት፣ መደገፍ፣ ማበረታታት የሚባል ነው። ልክ ከዚህ አንጻር ማርቆስ የሚጽፍላቸው አማኞች በወንጌል ምክንያት በብዙ መከራና ስደት ውስጥ እያለፉ ያሉ ስለሆነ በዚህ መከራ ውስጥ ታግሰው ጸንተው በእምነትም ደግሞ ስር ሰደው ማለፍ እንዲችሉ የመጋቢነትን ተግባር እየተወጣ ነው ያለው። ከዚህም የተነሳ ነው ኢየሱስን በመከራ ውስጥ የሚያልፍ አገልጋይ ነው ብሎ እያሳያቸው፣ እናንተም እንደ ተከተላችሁት ጌታችሁና አምላካችሁ ታግሳችሁ አሁን በደረሰባችሁ መከራ ማለፍ ይጠበቅባችኋል ብሎ የኢየሱስን መከራ ታሳቢ አድርጎ የእነሱንም መከራ ታግሰው ማለፍ እንዳለባቸው ትልቅ lesson ይሰጣቸዋል። በጣም አስገራሚ የሆነ መጋባዊ አቀራረብ እንደሆነ አስባለሁ። ማርቆስ አሁን ባላችሁበት በደረሳችሁበት መከራ እግዚአብሔር መጥቶ ያወጣችኋል። መከራን እንዳለፈዋ ትረሳዋለህ፣ ነገ ከነገ ወዲያ ትወጣለህ ሳይሆን እንትኑ approach ኡ ያላችሁበት መከራ ምንም ሊሆን ይችላል፣ ሊመጣም ላይመጣም፣ ሊቀጥልም ላይቀጥልም፣ ሊጨምርም ላይጨምርም ይችላል። ግን እናንተ ይላችኋል ማለፍ የሚባለውን ነገር፣ ጸንቶ መሻገር የሚባለውን ነገር ነው የሚያሳያቸው። አንዳንድ ጊዜ አላስፈላጊ የሆነ ተስፋ ለሰዎች እንሰጣለን። መከራ እንዳለፈዋ ትረሳዋለህ እንላለን። ማርቆስ ትረሳዋለህ አይደለም የሚለው፣ ኢየሱስ አልፎ ጨርሶታል። መከራውን ጽዋውን ጠጥቶታል። እናንተም ይህንን በወንጌል ምክንያት የመጣባችሁን መከራ ታግሳችሁ ማለፍ አለባችሁ የሚል pastoral የሆነ መጋቢያዊ የሆነ አቅምን የሚሆን ምክር ነው በወንጌሉ ላይ የሚሰጣቸው። እሺ፣ ስለዚህ ዓላማ ሁለት ነው። ስነ መለኮታዊ፣ አስተምህሮታዊ፣ መጋቢያዊ፣ አጽናኛዊና አበረታች የሆነ። አራተኛ ማነሳው የማርቆስ ወንጌል ልዩ ባህሪያቶች የሚል ይሆናል። ልክ የማቴዎስን ወንጌል በዚህ መልኩ እንደቀረብ ነው ትዝ ይላችኋል። የማቴዎስ ወንጌል ለየት የሚያደርገው ባህሪ ምንድን ነው ብለን እንደጠየቅንና እንዳየን የማርቆስ ወንጌልም የሱ የሆነ ለየት የሚያደርግ ባህሪ አለው። እንትን ሶስት ነገር ልስጣችሁ፣ ሶስት ነገር ልስጣችሁ። አንደኛ የማርቆስ ወንጌል አንዱ መገለጫ ባህሪው ቀላል ነው፣ አጭር ነው፣ ለማንበብ የማያስቸግር መጽሐፍ ነው። Very short, precise የሆነ። እስኪ check አድርጉልኝ እናንተ፣ ወይ ደግሞ እስካሁንም እንደዛ በንባብ ሄዳችሁ ከሆነ ከዚህ ቀደም በሰጠኋችሁ አስተያየት ወንጌላቶችን አንብቡ እያልኳችሁ ነው ያለው አይደለ? አራቱን ወንጌላት ከአራቱ ወንጌላት ስታነቡት የተመቻችሁ፣ ለማንበብ ያላዳገታችሁ፣ ንባባችሁን ያላደናቀፈባችሁ የትኛው ነው? እንትናችሁ ላይ ቴሌግራማችሁ ላይ እስኪ ልመልከት። ከአራቱ ወንጌላት አራቱን ማየታችሁ ከሆነ ለማንበብ ግልጥ፣ ምቹ፣ ተስማሚ፣ መሳጭ ሆኖ ያለው ወንጌል የትኛው ነው? እንደ እኔና ብዙዎች እንደሚስማሙበት የማርቆስ ወንጌል አጭር ነው። Like ማቴዎስ 28 ነው፣ ሉቃስ 24 ነው፣ ማርቆስ ግን 16 ነው። ለመጨረስም ቀላል ነው። ሁለተኛው ለማንበብ የማያስቸግር መጽሐፍ ነው። ሁለተኛው የማርቆስ ወንጌል ልዩ ባህሪ በእንቅስቃሴ ወይ ደግሞ በተግባር የተሞላ መጽሐፍ ነው። አሁንም ልብ ብላችሁ ወንጌሉን በዚህ አሁን በምላችሁ መልኩ ለማንበብና check ለማድረግ ሞክሩ። የማርቆስ ወንጌል ይሄ ኢየሱስ ክርስቶስን ቀስ ብሎ ረጋ ብሎ ልክ እንደ ማቴዎስ ወንጌል ተራራ ላይ ቁጭ ብሎ አፉን ከፍቶ አስተማራችሁ አይነት የተረጋጋ ኢየሱስ ሳይሆን ማርቆስ ወንጌል ላይ ያለው በጣም እንቅስቃሴ ላይ ያለ ይሄ የሚንቀዠቀዥ፣ ለዚህ ቃል ይቅርታ እየጠየቅኩኝ ግን እንደዛ ስለሆነ ነው። ኢየሱስ በጣም ነው የሚንቀዠቀዠው። ከዚህም የተነሳ በወንጌሉ መጽሐፍ ላይ ወዲያውኑ፣ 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 ወዲያውኑ የሚሉ ቃላቶች እልፍ ናቸው። ወዲያውኑ የሚሉ ቃላቶች ይበዛሉ። ምዕራፍ 1ን ብቻ ተመልከቱ። ይሄ ያለ እረፍት ከሆነ ተግባር ወደ ሌላ ተግባር፣ ከሆነ ተግባር ወደ ሌላ ተግባር ኢየሱስ ሲገባ ትመለከታላችሁ። Like ምዕራፍ 1 ላይ እንኳን መመልከት ትችላላችሁ። ይሄ የወዲያውኑ በጣም በእንቅስቃሴ የተሞላ restless የሆነ እንቅስቃሴውን ምዕራፍ 1 ላይ ራሱ ማየት ትችላላችሁ እንደ ዋቢነት። ለምሳሌ ምዕራፍ 1 ላይ ደቀ መዛሙርቱን ይጠራል። ወዲያውኑ ይላችሁና እችን ቃል ይጠቀምና ወዲያውኑ ይልና ወደ ምኩራብ ገብቶ ያስተምራል። ከዛ ወዲያውኑ አጋንንትን ያስወጣል። ከዛ ወዲያውኑ ጴጥሮስ አማት ቤት ይገባና በንዳድ ታማ ነበረ። እዛም ጋር ይሄንን ቃል ይጠቀማል። ወዲያውኑ ስለ ጴጥሮስ አማት ነገሩት ይልና ፈወሳት። ከዛ ወዲያውኑ ይሄን ሰምቶ ብዙ ሰዎች፣ የታመሙ ሰዎች ይመጣሉ፣ ይፈውሳቸዋል። ከዛ ሌሊት ወጥቶ ማለት እረፍት እንኳን ሳያደርግ ሌሊት ወጥቶ እዛው chapter 1 ላይ፣ ምዕራፍ 1 ላይ ሌሊት ወጥቶ ሊጸልይ ተራራ ላይ ይወጣል። ጠዋት ላይ ሐዋርያቶች መጥተው አረ ይፈልጉሃል ብለው ይዘው ትሄዳሉ። ማርቆስ ወንጌል ላይ የምታዩት ኢየሱስ እረፍት የሌለው በእንቅስቃሴ የተሞላ ድርጊትን፣ ፈጣን የሆነ ድርጊትን የምታዩበት መጽሐፍ ነው። ስለዚህ ሁለተኛው በማቴዎስም በሉቃስም ላይ የማታዩት የማርቆስ ወንጌል ምንድን ነው ፈገግ የሚያስብለው ባህሪው ኢየሱስን በእንቅስቃሴ ላይ እንትን ታውቃላችሁ አይደለ? ይሄ አሁን እንግዲህ ፊልሞችን በሲዲ ስለማናይ እንጂ ድሮ በሲዲ ስናይ ወይ ደግሞ በ VHS ስንመለከት rewind እናደርጋለን አይደል? Rewind እና actually አሁንም በ flash ም እሱ ይደረጋል። ወደፊት በጣም ማስኬድ ከፈለጋችሁ በ8 በ16 ካረጋችሁት በጣም ነው የሚፈጥነው እንትኑ። ማርቆስ ላይ Jesus እንደዛ ነው። በ8ና በ16 speed በጣም ሲፈጥን የምናይበት ነው። ይሄ ሌላ ሁለተኛው አይነተኛ መገለጫው ነው። ሶስተኛው የማርቆስ ወንጌል ለየት ያለ ባህሪው የክርስቶስን የፈውስ አገልግሎት ምስል ከሳች በሆነ መልኩ ነው የሚያቀርብላችሁ። ስታነቡት ፊደል ብቻ አይደለም የምታዩት፣ ቃል ብቻ አይደለም የምታዩት፣ የሚታያችሁ ስዕል አለ። መጽሐፍ ማንበብ የምትወዱ ሰዎች ካላችሁ በጣም አጓጊ መጽሐፍ ምንድን ነው ካላችሁ በቃላቶቹ ስዕል የሚስል መጽሐፍ ተወዳጅ ነው። ስታነቡት እናንተም ታሪክ ውስጥ ግብት ብላችሁ ገጸ ባህሪያቶቹን፣ ድርጊታቸውን፣ እንቅስቃሴ ከነሱ ጋር አብራችሁ እየተጓዛችሁ እንዳለ እንዲሰማችሁ የሚያደርጋችሁ መጽሐፍ በጣም መሳጭ መጽሐፍ ነው። ማርቆስ ልክ እንደዚህ ነው። ለምሳሌ ምዕራፍ 2 ቁጥር 40 ላይ ያ የለምጻሙን ሰው መፈወስ ይነግራችኋል። ትዝ ይላችኋል። አንድ ለምጻም ሰው ሲሮጥ ኢየሱስ እግር ስር ተንበርክኮ ብትወድ ልታነጻኝ ትችላለህ ብሎ ይጠይቀዋል። ማቴዎስ ይሄንኑ ታሪክ ያቀረበበት መንገድና ማርቆስ አይገናኝም። ማቴዎስ የራሱኑ ታሪክ ምን ብሎ ነው የሚዘጋው? አንድ ለምጻም መጣ፣ ተንበረከከ፣ ልታነጻኝ ትወዳለህ አለ። ኢየሱስም ንጻ አለው፣ ነጻ። በቃ በአጭር ቃል ብዙ ዝባዝንኪ ምናምን እንቅስቃሴ፣ ድርጊት፣ የኢየሱስን ስሜት እንደዚህ አያሳያችሁም። ማርቆስ ግን በጣም ተጠንቅቆ ሰፊ ሽፋን ሰጥቶት የሚያቀርበት መንገድ ይለያል ከማቴዎስ። እንዲህ ነው የሚለው፣ ምዕራፍ 1:40 እንዲህ ይላል፣ ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁን ዘርግቶ ዳሰሰውና እወዳለሁ ንጻ አለው። በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ። እቺ ቁጥር 41 ላይ ያለችዋን ማቴዎስ አይጠቀማትም፣ አያነሰውም። Because ባለፈው እንዳልኳችሁ ማቴዎስ በጣም focus የሚያደርገው ለኢየሱስ ትምህርት እንጂ ለዚህ ለፈውስ አገልግሎት ጠቅሷል። የተደረጉ ታምራቶችን አንስቷል። ሰፊ ሽፋን ግን የሚሰጠው ለአስተምህሮቶቹ ነው። ማርቆስ ተገላቢጦሹ ነው። ትምህርት ላይ የለበትም ማርቆስ። More focus የሚያደርገው ተአምራታዊ የኢየሱስ ክንውኖች ላይ ነው። ስለዚህ ሰፊ ሽፋን ነው የሚሰጠው። ስለዚህ ቁጥር 41 ላይ ያለው ኢየሱስ አዘነለት የሚለው የኢየሱስን ስሜትን የሚያሳይ ምስል ገላጭ ነው። እንዲሁ ፈወሰው ብቻ ሳይሆን Jesus moved with compassion፣ በርህራሄ ውስጡ ተናጠ፣ ተናወጠ፣ አዘነለትና እና እጁን ዘርግቶ ማለት የዘረጋው ለምጻም ነው። ለምጽ ምንድን ነው? የቆዳ መዥጎርጎር አይደለም፣ ቁምጥና ነው። ፈሳሽ አለው ሰውነታቸው ላይ፣ እነሱን የነካ ይረክሳል። ኢየሱስ ማዘን ብቻ አይደለም፣ ፍቅሩን አሳይቷል። እጆቹን ዘረጋ፣ ዳሰሰው። Amazing። ማርቆስ ስታነቡት የሚታያችሁ ነገር አለ። የኢየሱስ ስሜት፣ የኢየሱስ ክርስቶስ ርህራሄ፣ የኢየሱስ ከዛ የተነሳ ምን ተብሎ ነው የሚቀመጠው? አይነተኛው የማርቆስ ወንጌል ባህሪ ምስል ከሳች የወንጌል መጽሐፍ ተብሎ እንዲወሰድ ያደርገዋል። ንባብ ብቻ አይደለም። ለዚህ ነው ቅድም እንዳልኩት ለማንበብ በጣም መሳጭ ነው፣ አሁን ባልኩት approach ስለሚያቀርብ። እሺ፣ የወንጌሉ ዋና ዋና አስተምህሮቶች አምስተኛ፣ በማርቆስ ወንጌል ላይ ሰፊ ሽፋን የሰጣቸው ትምህርቶች ምንድን ናቸው? ርዕሰ ጉዳዮች ምንድን ናቸው? ዋና ዋና ጭብጦች ምንድን ናቸው? እሱ ላይ እንገባለን። ትልቁም ጉዳያችን እሱ ስለሆነ የመጀመሪያው ከማቴዎስ ወንጌል ጋር በሚስማማ መልኩ ደቀ መዝሙርነት ለማርቆስ አንገብጋቢ ጉዳይ ነው። እግረ መንገድ ተማሪዎች ይህን ነገር በልባችሁ እንድትከትቡ እፈልጋለሁ። ለማቴዎስ አንገብጋቢው ደቀ መዝሙርነት ነው። ለማርቆስ አንገብጋቢው ደቀ መዝሙርነት ነው። በዘመናችንም ቤተ ክርስቲያን አንገብጋቢ ጉዳይ ደቀ መዝሙርነት ነው። እንደው ከትምህርቴ በጣም ርቄ እንዳልሄድ እየፈራው እንጂ አሁን ላይ በዘመናችን ያለችው ቤተ ክርስቲያን አሁን ለሚሰማባት፣ ለሚታይባት፣ በየዩቲዩቡና ፌስቡኩ ላይ ለሚባልባት ብዙ አስጸያፊ ነገሮች፣ ለአገልጋዮችም ለምእመኑ ለምናያቸው ብዙ አስደሳች ላልሆኑ ነገሮች ምክንያቱ ምንድን ነው ካላችሁ ቤተ ክርስቲያን የደቀ መዝሙርነት ተልእኳንና ኃላፊነቷን ችላ በማለቷ ነው። Because በማቴዎስ ወንጌልም ላይ እንዳየነው ደቀ መዝሙርነት ክርስቶስን መስሎ መኖር የሚችል ህብረተሰብን በክርስቶስ ትምህርት ሰርቶ ማቅረብ ነው። Discipleship እንትን አይደለም፣ ኮርስ አይደለም፣ የ6 ወር ኮርስ አይደለም፣ የምትመረቅበት የአንድ ዓመት ኮርስ አይደለም። Discipleship የህይወት ዘመን ሁሉ ጉዞ ነው፣ ኑሮ ነው፣ ክርስቶስን መምሰል ነው። ስለዚህ ሁለቱም ወንጌላቶች የጮሁበት ጉዳይ ያንተም ጩኸት መሆን አለበት፣ የቤተ ክርስቲያን ጩኸት መሆን አለበት። እኔ አንዳንዴ በጣም ውስጤም ስለሚያመው ማለት ነው፣ ሰዎች ወንጌል ሰምተው ይመጣሉ። እነሱን ቁጭ አድርጎ ለአመት፣ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት disciple የሚያደርግ፣ ደቀ መዝሙር የሚያደርግ፣ በማስተማር ስር ሰደው እንዲቆሙ የሚያደርግ፣ በእምነታቸው እንዲጸኑ የሚያደርግ፣ በህይወታቸው ክርስቶስን እንዲመስሉ የሚያደርግ አሰራር church ላይ የለም። ጌታን ይቀበላል፣ ከዛ የት እንዳለም አይታወቅም። የት እንዳለ አይታወቅም። የኢየሱስን አገልግሎት ካያችሁ በማቴዎስ ወንጌል ላይ እንዳሳየዋችሁ ጠራቸው። አሁን በማርቆስ ወንጌልም እንደማሳያችሁ ጠራቸው። ይህ ጥሪ ግን አብሮ የማኖር ጥሪ ነው። ህይወትን የማካፈል ጥሪ ነው። So በደቀ መዝሙር ውስጥ በደቀ መዝሙር ጉዳይ ላይ ማርቆስ የሚለውን ነገር ላሳያችሁ። Discipleship አንገብጋቢ ጉዳይ ነው። የኛ እንደው cover ለማድረግ ብቻ ነገሮችን እንዳላነሳ፣ ለመዳሰስ ብቻ እንዳይሆንብኝ፣ እናንተን ዲግሪ ጨርሳችኋል ለማለት ብቻ እንዳይሆንብኝም እየፈራው ገባ ማለት እንዳለብኝም እያመንኩኝ ትንሽ ላውራ። ማርቆስ ደቀ መዝሙርነትን እንዴት ነው የሚያቀርበው? አንደኛ ለምጽፉ ሰዎች ለማርቆስ discipleship ወይ ደቀ መዝሙርነት ምንድን ነው? እንዴት ያየዋል? አንደኛ ደቀ መዝሙርነት በሉኝና ጻፉ። ደቀ መዝሙርነት ከጌታ ጋር አብሮ የመሆን ጥሪ ነው ይላል። ደቀ መዝሙርነት ከጌታ ጋር አብሮ የመሆን ጥሪ ነው። ምዕራፍ 3 ቁጥር 13 ላይ፣ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ እርሱም የወደዳቸውን ወደ እርሱ ጠራቸው ይልና ከእርሱ ጋር አብረው እንዲኖሩ። ይህን ክፍል የራሳችሁ ስም ያክል ያዙልኝ። አሁን የጠቀስኩትን ጥቅስ የራሳችሁ ስም ያክል ያዙልኝ። እርሱም የወደዳቸውን ወደ እርሱ ጠራቸው፣ ከዛስ ወደ እርሱም መጡ፣ ከዛስ ከእርሱ ጋራ እንዲኖሩ። So discipleship ደቀ መዝሙርነት ምንድን ነው? ከክርስቶስ ጋር አብሮ መሆን ነው። የእሱን ኑሮ መካፈል፣ የእሱን ህይወት መካፈል፣ በእርሱ አኗኗር መረስረስ። ታውቃላችሁ፣ ከአንድ ሰው ጋር ለረጅም ጊዜ ስታሳልፉ የዛን ሰው ኑሮ፣ ህይወት፣ አስተሳሰብ፣ የህይወት ምርጫ፣ የህይወት ፍልስፍና share እያደረጋችሁ ትሄዳላችሁ። ደቀ መዛሙርትን ኢየሱስ የጠራቸው ከእርሱ ጋር አኑሮ የእሱን value፣ የእሱን አስተሳሰብ፣ የእሱን ፍልስፍና፣ የእሱን እምነት፣ የእሱን ኑሮ እሱን ሊያካፍላቸው ነው። ደቀ መዝሙርነት ምንድን ነው? አብሮነት ነዋ። ሁለተኛ ደቀ መዝሙርነት የመምህሩን ተልእኮ ማስቀጠል ነው። አብሮ ከመኖር ይጀምራል፣ ግን እዛው አይጨርስም። አብሮ መኖሩ እየቀጠለ ሌላ ሁለተኛ መገለጫ አለው፣ ሁለተኛ መልክ አለው። የመምህሩን ተልእኮ የመጣበትን ተግባር የራሳቸው አድርገው እሱን ማስቀጠል መቻል ነው። እዛው ምዕራፍ 3 ቁጥር 14 ላይ እርሱም የወደዳቸውን ወደ እርሱ ጠራቸው ይልና ከእርሱ ጋር እንዲኖሩ ካለ በኋላ ለመስበክ እንዲልካቸው 12 አደረገ። ለመስበክ እንዲልካቸው የሚለው ተግባር ነው፣ አገልግሎት ነው። You see፣ ኢየሱስ ሰብኮ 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 ደህና ዋሉ ልጆች ብሎ የመጥፋት ሐሳብ የለውም። የጀመረውን የስብከት ስራ በእነሱ መቀጠል ይፈልጋል። ኢየሱስ ክርስቶስ ባለፈው ማቴዎስ ላይ እንዳልኩትኝ አጋንንት አስወጥቶ፣ ለምጻም አንጽቶ፣ ወንጌልን በኃይል ሰብኮ ደህና ዋሉ ብሎ እሱን special አገልጋይ አድርጎ መጥፋት ሳይሆን የሚፈልገው ይህንን የእሱን ተልእኮ እነሱ ውስጥ መቀጠል፣ በእነሱ በኩል መቀጠል ይፈልጋል። So ደቀ መዝሙርነትን ዛሬ ስናስብ ሰዎች የኢየሱስን ኑሮ ኑሯቸው እንዲያደርጉ፣ የኢየሱስን mission ወይ ተልእኮ የእነሱ እንዲያደርጉ፣ ለመስበክ የሚወጡ የእግዚአብሔር ኃይልም የሚገለጥባቸው እንዲሆኑ ማድረግ ነው። ዓላማው እሱ ነው። ተተኪ ማምጣት ነው። ወንጌል ሳይዛነፍ ሳይቆራረጥ እንዲቀጥል የማስቻል ተልእኮ ያዘለ ነው ደቀ መዝሙርነት። እስካሁን ምንድን ነው እያልን ያለ ነው? ለማርቆስ ደቀ መዝሙርነት አብሮነት ነው፣ ህይወትን መካፈል ነው። ሁለተኛ ለማርቆስ ደቀ መዝሙርነት የክርስቶስን የመምህሩን ያስተማሪያቸውን ተልእኮ እሱን ማስቀጠል መቻል ነው። ሶስተኛ ይለናል ማርቆስ፣ ደቀ መዝሙርነት እንደ መምህሩ ያለ አገልጋይነት ነው ይላል። ደቀ መዝሙርነት እንደ መምህሩ ያለ አገልጋይነት ነው። ይህንን ሐሳብን ይሄ አሁን ያነሳሁትን ሐሳብ የሚያጥናልኝን ክፍል ሳላነብ ብወጣ ኃጢአተኛ ልሆን ስለምችል ቁልፍ ሐሳብ ስለሆነ ባነበው ደስ ይለኛል። ማርቆስ ምዕራፍ 10:42 ላይ፣ ማርቆስ 10:42 ላይ ደቀ መዝሙርነት እንደ መምህሩ ያለ አገልጋይነት ነው የሚለው ሐሳብ በጣም እንደው እናንተን ለማስተማር ብቻ ሳይሆን የኔም ነፍስ የተሞገተችበት፣ challenge የሆንኩበት፣ confronted የሆንኩበትን የተሞገትኩበት ሐሳብ ስለሆነ ነው ቆም ልል የፈለግኩት። ደቀ መዝሙርነት እንደ መምህሩ ያለ አገልጋይነት ነው። 10:42 ላይ ምን ይላል? ኢየሱስ ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። እነማን? የአሕዛብ አለቆች። በእናንተስ እንዲህ አይሁን። እንዴት አይሁን? በአሕዛብ ያሉ አለቆች እንደሚሆኑት በእናንተ አይሁን። እነሱ እንዴት ነው የሚሆኑት? መግዛት ነዋ። እነሱ ምንድን ነው? መሰልጠን ነዋ። እነሱ ምንድን ነው? እልቅና ነዋ። እነሱ ጋር ምንድን ነው? ታላላቅነት ነዋ። እናንተ ጋር ግን እንደዚህ አይሁን። እና እንዴት ይሁን? ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ቁጥር 44 ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ። ይህንን አገልጋይነትንና ከሁሉ ባሪያ የመሆንን ትምህርት ከራሱ ሕይወት ጨልፎ ነው የሚነግራቸው። ቁጥር 44፣ ቁጥር 45 ላይ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። My goodness! በማርቆስ ወንጌል ላይ ያለው ኢየሱስ አገልግሉኝ ብሎ ወንበር ላይ ፊጢጥ የሚል በልቅናና በትልቅነት አባዜ የተጠናወተው ሳይሆን ይህ የሰው ልጅ ማርቆስ ወንጌል ላይ ያለው ነፍሱን ለብዙዎች ቤዛ ሊሰጥና ሊያገለግል ነው የመጣው። በኢየሱስ እጅ ላይ እግር ማበሻ ጨርቅ አለ፣ ሊያጥብ ነው የመጣው። የሰው ልጅ አገልጋይ ነው። እውነተኛ ደቀ መዝሙርነት እንደ መምህሩ ማገልገል ነው። ማገልገል ብቻ ሳይሆን እንደ መምህሩ ማገልገል ነው። እንዴት ማገልገል? የሁሉ ባሪያ ሆኖ እቼቼ አርጉኝ ብሎ ሰው ጀርባ ላይ ፊጢጥ የሚል ሳይሆን ሰዎችን የሚሸከም ነው። ደቀ መዝሙርነት ይሄ ነው ይላቸዋል። ወገኖቼ እነዚህን ሶስቱን የደቀ መዝሙር አስተምህሮትን በሕይወታችን check እናደርገው። እነዚህን ሶስቱን ጉዳዮችን summarize አድርጌ ልጨርስ። በማርቆስ ወንጌል ላይ ደቀ መዝሙርነት የመምህሩን ሕይወት መካፈል ነው፣ መምህሩን መምሰል ነው። ደቀ መዝሙርነት የመምህሩን ተልእኮ፣ የመጣበትን ተልእኮ ማስቀጠል መቻል ነው። ደቀ መዝሙርነት ማገልገል ብቻ ሳይሆን እንደ መምህሩ የባሪያነትን የአገልጋይነትን አስተሳሰብ ይዞ፣ አገልጋዮች ካላችሁ ስሙኝ። ጥሪያችሁ ማገልገል ብቻ ሳይሆን እንደ ኢየሱስ ማገልገል፣ ለሰው ሸክም ሆነን ሰው ጀርባ ላይ ወጥተን ሳይሆን ወርደን ሌላው ማርቆስ ወንጌል ላይ ጥቂት ነገር ልበላትና next week ላይ የምጨርሳት ሀሳብ፣ በማርቆስ ወንጌል ላይ ሌላ ሳስተምሮ አለ ወይ የምትሉኝ ከሆነ አለ። እናንተ ለመማር ለመስማት ዳተኛ አትሁኑ፣ ልባችሁ ይከፈት እንጂ ማርቆስ ብዙ የሚላችሁ አለ። ምን ይለናል? ሁለተኛ ላይ የማርቆስ ትምህርት እምነት ነው። አስተምህሮተ እምነት፣ doctrine of faith። መቼም አሁን ላይ ይሄን በስፋት አሁን አላወራበትም። በተለያየ ቦታ ላይ የእምነት እንቅስቃሴ የሚሉ ጉዳዮች ስላሉ ጤናማ የሚባሉ ቤተክርስቲያኖች እምነትን ለማስተማር አይችሉም። አሁን መድረክ ላይ ስለ እምነት ሊያወራ አንድ አገልጋይ ቢመጣ ኧረ አዲሱ የእምነት እንቅስቃሴ ምናምን ተብሎ ይፈረጃል ተብሎ ስለሚታሰብ እምነት አሁን አይወራም። እምነትን ስለማናስብ መድረኮቻችን ላይ ሰውን ጠርጣሬ፣ ፈሪ፣ እምነት የለ እያደረግነው ነው። እምነትን አይማርም። ጤናማውን እምነት መማር አለብን። መጽሐፍ ቅዱስ በልኩ ያስተማረውን። በተለይ ማርቆስ ወንጌል ላይ ስንመጣ ኢየሱስ በሁለት ጉዳይ ተደንቋል። ከእምነት አንጻር በሁለት ነገር ተደንቋል። አንደኛ በሰዎች ማመን ተደንቋል። እምነት ለካ Jesus የሚደነቅበት ጉዳይ ነው። ሁለተኛ ከእምነት አንጻር የኢየሱስ ምላሽ ምንድን ነው ካላችሁ አሁንም መደነቅ ነው። ሁለተኛው መደነቅን ባለማመናቸው ምክንያት ነው የሚደነቀው። ኢየሱስ ይደነቃል። ሲያምኑ በጣም ይደነቃል። ባለማመናቸው ምክንያት በጣም ደግሞ ይደነቃል። ለምሳሌ የተደነቀባቸው ሰዎች አንዷም ላውራችሁና next week ላይ ጨርሰዋለሁ። የሚቀጥለው ሳምንት ላይ ማርቆስ ወንጌል ምዕራፍ 5:34 ላይ እቺ 12 ዓመት ደም ይፈሳት የነበረች ሴት፣ አንዳንድ መጽሐፍ ቅዱስ የእንግሊዝኛ መጽሐፍ ቅዱስ ላይ የኪንታሮት በሽታ እንደሆነ ያሳያል። የሚጠቀምበት የበሽታው ስያሜ hemorrhage እንደሆነ፣ የኪንታሮት በሽታ እንደሆነ ያሳያል። ለ12 ዓመት በኪንታሮት በሽታ እየደማች የምትጨነቅ ሴት ነበረች። የልብሱን ጫፍ የነካው እንደሆነ ፈወሳለሁ ብላ በልቧ አምና ሄዳ ነካችው ይላል። ኢየሱስ በእምነቷ ተደነቀ። He wonder። ኢየሱስን የምታስደንቅበት አንዱ ጉዳይ faith ይባላል። የአማኝ ሕይወት የሚመሰረተው ሲጀመር በእምነት ነው፣ የሚቀጥለውም በእምነት ነው። ወደ እግዚአብሔር መንግስት የገባ ነው በእምነት ነው። በእግዚአብሔር መንግስት ውስጥም የምንኖርበት መርህ እምነት ይባላል። ልክ በዚህ ሴት እንደተደነቀው ምዕራፍ 2 ቁጥር 5 ላይ ያንን ሽባ ይሄ እንትኑን ቀደው፣ ጣራውን ቀደው በቃሬዛ ኢየሱስ እግር ስር ሲያስቀምጡት እምነታቸውን አይቶ ተገረመ ይላል። It's amazing። በሩ ሲዘጋባቸው ቤት አባታችን እንገባለን ብለው ወደ ቤታቸው አልተመለሱም። የሚቀጥለው ሳምንት እንመጣለን ብለው አልተመለሱም። ጣራ ቀደው፣ የሰው ቤት፣ የእነሱ ቤት እንኳን የሰው ቤት ቀደው አስገቡት። ምን ያሳያል? Their faith። ኢየሱስ ተገረመ። በተቃራኒው ደግሞ በጣም በቃ በአሉታዊ መንገድ ደግሞ የሚገረምባቸው አላማኞች ደግሞ አሉ። በተለይ ያምናሉ ተብለው ተስፋ የተጣለባቸው የቅርቦቹ አያምኑም። ማርቆስ ወንጌል ምዕራፍ 6 ላይ ከቁጥር 1 እስከ 6 ባለማመናችሁ ተደነቀ ይላል። የአገሩ ሰዎች ይሄ የማርያም ልጅ አይደለ? የጠራቢው ልጅ አይደለ? ወንድሞቹ እኛ ጋር አይደሉ? እህቶቹ ስናናቃቸው ብለው እንዲህ አያምኑበትም። ከዚህም የተነሳ ባለማመናቸው ተደንቆ በመካከላቸው እጅ ከመጫን ውጪ ምንም ነገር ሳይሰራ ሄደ ይላቸዋል። ያምናሉ ተብለው የሚታሰቡ highly privileged የሆኑ የቅርቦቹ አያምኑም። አይ እነሱ እንኳን እምነትን እንኳን አይኖራቸውም ያላችኋቸው የሩቆቹ ያምናሉ። Next week ላይ ይሄን ጥቂት እሄድበታለሁ። በማርቆስ ወንጌል ላይ ያለው አስተምሮት faith ነው። ምናልባት አገልጋዮች ካላችሁ ይሄን ትምህርት የምትከታተሉ በምታገኙት አጋጣሚ በማርቆስ ወንጌል ላይ ያለውን የእምነትን አስተምሮ አስተምሩ። የተንጋደደውን ወልጋዳውን የእምነትን ትምህርት የምታበላሹበት የምታጠፉበት መንገድ እሱን ማውገዝ ሳይሆን ጤናማውን እምነት ማስተማር ነው። የእምነት እንቅስቃሴ እያልክ ፌስቡክ ላይ ከምትጮህ ጤናማውን የእምነትን አስተምሮት ከወንጌል አንጻር አስቀምጥ። እምነት የግድ ልንማረው የሚገባን ትምህርት ነው። ማርቆስም እሱን ስለሰጠን ስለ ማርቆስ እግዚአብሔር የተባረከና የተመሰገነ ይሁን። የእምነትን ትምህርት እንድናስተምር ስለሰጠን ማለት ነው። የሚቀጥለው ሳምንት ላይ የማርቆስን ወንጌል መሰረታዊ አስተምህሮቶች የምላቸውን ከእምነት ቀጥዬ እማወራቸው ይኖራሉ። እስከዛው ድረስ ሰላምን ሰንብት። በሰማችሁት በምታነቡት እየተባረካችሁ ሳምንቱን አሳልፉ። እግዚአብሔር ይባርካችሁ።